ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። ይህንን እድል ይህንን ጊዜ ሰዓት አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። ብዙዎቹ በዚህ ሰዓት ብዙ ቀጠሮ አላቸው። በእውነት በዛሬው ቀን ብዙ ራእይ አላቸው። ከሰዎቹ ጋር ተቀጣጥረዋል። አንዱ አንዱ በመኝታ ላይ በህመም ምክንያት ቀርቷል። አንዱ አንዱ ደግሞ ከዚህ ዓለም በሞት ድንገተኛ አደጋ ደርሶት የዛሬውን ቀጠሮ ሰርዟል ማለት ነው። ዛሬ ለአንቺ ለአንተ ለኔ የዛሬውን እድል የሰጠን እግዚአብሔር የተመሰገነ ይሁን። በዚህ ሰዓት በጨለማ ውስጥ ላላችሁ መዳን በሌላ በማንም የለም። ልንድን የተሰጠን ከሰማይ በታች እሱም ኢየሱስ ነው። ሐዋርያት ሥራ ምዕራፍ 4 ላይ የእግዚአብሔር ቃል ስናገር እንደዛ ነው የምለው። በኢየሱስ ክርስቶስም ዛሬ እረፍት የለም። በኢየሱስ በኩል ነው እረፍት። ሰላም በኢየሱስ በኩል ነው። ኢየሱስ ያለው ሕይወት አለው። ዛሬ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው የእግዚአብሔር ቃል አስታውሱ። በኢየሱስ ክርስቶስም ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ዛሬ ፍርድ እንዳይጠብቅሽና እንዳይጠብቅ ወንድም መልእክት ይመጣል። ሮሜ 12:9 ላይ በአፍህ መስክረህ በልብህ አምነህ ትድናለህ። ዛሬ ወንድሜ እህቴ አስቡበት። በጨለማ ውስጥ ያላችሁ መውጣት ያቃታችሁ በእውነት በዚህ ሰዓት መሻገር ይሁን፣ ማምለጥ ይሁን። አሜን ስትል ማምለጥ ይሁንልሽ፣ መሻገር ይሁንልሽ በኢየሱስ ክርስቶስም። እጆቻችሁ ድንገት ጌታ ማታውቁ በጨለማ ውስጥ ያላችሁ በስደት አገር ሆናችሁ በእውነት ወደ church መሄድ እየፈለጋችሁ ጊዜና ሰዓት ስላጣችሁ ንስሐ መግባት እየፈለጋችሁ ያልገባችሁ እችን ከኔ ጋር የንስሐ ጸሎት ትጸልያላችሁ። በሕይወት መዝገብ ላይ እግዚአብሔር ስማችሁ እንዲጽፍ ትፈልጋላችሁ? እስኪ ከኔ ጋር ትጸልያላችሁ? እኔ የምለውን በሉ እስኪ እጆቻችሁ አንስታችሁ እግዚአብሔር ሆይ አመሰግናለሁ፣ እድል ስለሰጠኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ቀሪ ዘመኔ በቤትህ ይለቅ። ስለሰማኝ ከፍ በል። በኢየሱስም ስትል ልመናዬን ስማ። አሜን። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑና ለመቅደሱ እንዱ ክብር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ወንድሜ እህቴ፣ በዚህ ሰዓት የምትታመም ሰው ድንገት ያለህ ከዚህ ሰዓት ጀምሮ ህመሙ ካንተ ይሸሻል፣ ካንቺ ይሸሻል። ይህንን እመኝ። አሜን ስትል ዳግመኛ በሽታ ወደ አንቺ ላይመጣ ወደ አንተ ላይመጣ ይሄዳል። በኢየሱስ ክርስቶስም ጸልያለሁ። የምትታመም የሚያም ቦታ ያዝ ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ስም ክብር ላንተ ይሁን። በእምነት በዚህ ሰዓት ከቀልድና ከትችት ወጥቶ አሜን ስሉ ከያዛቸው ደዌ በሽታ የልብ ትርታቸው እንድትደርስ ከችግር ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። የታመሙ እንዲፈወሱ፣ በጭንቅ በመከራ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልያለሁ። መካን ካለች እንድትወልድ ጸልያለሁ። ነጋዴ በንግዱ እግዚአብሔር ትርፋማ እንዲሆን ጸልያለሁ። ጭንገፋ እንዳይከተላቸው ጸልያለሁ። ትምህርት የሚማሩ አእምሮቻቸው እንዲከፈት ጸልያለሁ። ለቤተሰቦቻቸው በረከት፣ ለአገሪቷ በረከት፣ ለአንተ በረከት እንድታደርግ መልካም ውጤት እንዲያመጡ በኢየሱስ ስም ጸልየናል። በዚህ ሰዓትና ደቂቃ ደግሞ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለኔ ምን ትለኛለህ እያሉ ቀን ሌሊት ለሚያለቅሱ በኢየሱስ ክርስቶስ ስም እንድትደርሳቸው ጸልየናል። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ይህንን ጸሎት አሜን ካለችባት ሰዓት ጀምሮ ከጭንቀት በኢየሱስ ስም ነጻ ትፈታ፣ በኢየሱስ ስም ትፈታ። በዚህ ሰዓት በጭንቀት እግዚአብሔር ቀን ሌሊት ማይሆነውን ራእይ የሚያዩ በኢየሱስ ስም ከዚህ ሰዓት ጀምሮ ፈጽመው ይፈወሱ፣ ፈጽመው ይፈወሱ። በአንተ እርዳታ ይፈወሱ፣ በአንተ ይቅርታ ይፈወሱ። በኢየሱስ ስም በጫት በሲጃራ በተለያየ መጠጥ ውስጥ ወድቆ መነሳት ላቃታቸው በኢየሱስ ስም ያንተ ጊዜ ይሁንላቸው። በጌታ በኢየሱስ ስም መፈወስ ይሁን፣ መቀየር ይሁን። በጌታ በኢየሱስ ክርስቶስ ስም ይሄ ስራ አልተመቸኝም፣ ከመንፈሳዊ ሕይወት ጋር አይመችም ለሚሉ በኢየሱስ ክርስቶስ ስም የተመቸ ስራ አሳልፈህ ስጣቸው። በኢየሱስ ክርስቶስ ወር እስከ ወር ደሞዝ እቀበላለሁ፣ ቤት ብር የት እንደሚገባ አላቅም ለሚሉ በረከት ምንጭ ይፍለቅ። በኢየሱስ ስም ኪሳቸው ባርክ፣ ኑሯቸው ባርክ። በጌታ በኢየሱስ ክርስቶስ ስም ትዳራቸው፣ ልጆቻቸው ባርክ፣ እርሻቸው፣ ስራቸውን ባርክ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በዚህ ሰዓትና ደቂቃ በፊት ያቀረብኩ እግዚአብሔር ሆይ ይህንን ጸሎት አሜን ካሉባት ሰዓት ጀምሮ ሰላማቸው ረፍታቸው የበዛ ይሁን። ከዚህ ሰዓት ጀምሮ ሰላምን እረፍትን የሚያሳጣ በኢየሱስ ስም የጠላት ኔትወርክ ይበጠስ። አገራችን ሰላም ያድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ጦርነቱ ይቁም። ስራ ማጣት ከእንግዲህ ከኢትዮጵያ ላይ በኢየሱስ ክርስቶስ ስም ስራ አጣች ኢትዮጵያ አትባል፣ ስራ አግኝታለች ትባል። በአንተ እይታ ትታይ፣ የተደበቀው ሀብቷ ይታይ፣ በኢየሱስ ክርስቶስም ይታይ። ጦርነቱ ቆሞ ጸጥታ ጊዜ ይስፈን። በኢየሱስም ሰዎች ወዳጆቻቸው እየለቀቁ በስደት አገር ይሰቃያሉ። በኢየሱስ ክርስቶስም ከእንግዲህ ስደት በቃ በል። ሰዎች በየቋንቋቸው በየአገራቸው የሚሰሩበት ስራ እድል በር በኢየሱስ ስም እንድትከፍት እግዚአብሔር አንተ ጊዜ እንድታመጣ፣ ሰዓት እንድታመጣ፣ ዘመን እንድታመጣ ለኢትዮጵያ ጸልየናል። ከነ ደህንነቷ ጌታና አምላክ አትዝለቅ። በኢየሱስ ስምና ስልጣን ኢትዮጵያን ባርክ። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በዚህ ሰዓትና ደቂቃ በፊትህ ጸልያለሁ። እግዚአብሔር ሆይ፣ በፊትህ ያቀረብኩ የአእምሮቻቸው ትርታና በዚህ ሰዓት ይሄ ነገር በሆነልኝ በምትለውና በሚለው ሰው ላይ ያንተ አብሮነት እንዲከተላቸው ጸልያለሁ። መልካም እንዲሆንላቸው ጸልያለሁ። በጌታ በኢየሱስ ክርስቶስም ከዛሬ ጀምሮ ያሰቡበት ራዕያቸው ጋር እንዲደርሱ ጸልያለሁ። ማንኛውም ጋር ሆኖ የነሱ ነገር ሰዎች አጣምሞ እግዚአብሔር የትኛውም ስፍራ ቢሆን ሊያጣምሙ አይችልም። ፍርዱ ለነሱ ይሁን በኢየሱስ ክርስቶስም። የነሱ ሰላማቸው የሚያናጋ፣ ረፍታቸው የሚያናጋ፣ እድገታቸው የጠላ፣ መንፈሳዊ ቦታቸው የጠላ በኢየሱስም የጠላት ኔትወርክ ይበጠስ። ከዚህ ሰዓት ጀምሮ ይበጠስ። ሁሉ ስለምታደርግ ከፍ በል፣ ስለሰማን ከፍ በል። ይህንን የሰሙ አሜን የሚሉ ከቀልድ ከትችት ወጥተው በኢየሱስም በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ሰው በሰራው ሰራች ላይ፣ በአየር ላይ፣ በምድር ላይ በሚንቀሳቀሰው ተሽከርካሪ ላይ በሚሄዱበት ጊዜ ጠብቃቸው። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነና የተባረከ ይሁን። በዚህ ሰዓት በእምነት ይችን ጸሎት የጸለያችሁ የአባተ ቡርካን ከዚህ ሰዓት ጀምሮ በእውነት ሆነዋል። በጌታ በኢየሱስ ክርስቶስ ስም ወንድሜ እህቴ፣ ይህ ጊዜ የሰጠ እግዚአብሔር ነው። ውድ የሆነው ጊዜ፣ ውድ የሆነው ሰዓት፣ በእውነት በዚህ ሰዓት ይህንን ውድ የሆነው ጊዜ ንጹህ አየር መተንፈስ እየፈለጉ፣ መንቀሳቀስ እየፈለጉ የማይንቀሳቀሱ፣ መንቀሳቀስ የማይችሉ፣ በበሽታ ምክንያት በዚህ ሰዓት በእውነት የሚሰቃዩ ብዙዎች ሞልተዋል። አንተ፣ አንቺ፣ እኔ በእግዚአብሔር እርዳታ ተጠብቀን ንጹህ አየር እየተነፈሰን ስሙ ለመጥራት በቅተናል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ይሁንለት። ከዚህ ሰዓት ጀምሮ የምታደርጉትን ነገር እነግራለሁ። በእውነት በዚህ ሰዓት እጆቻችሁ አንስታችሁ ጌታን እንደ ግል አዳኝ አድርጋችሁ ተቀበላችሁ ይህንን አድርጉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ አሳስባችኋል። እዛው ደግሞ ደህንነት ትምህርት ያስተምራችኋል። ጥምቀት ትወስዳላችሁ። ተባረኩ። በኢየሱስ ክርስቶስም ከቀልድ ወጥታችሁ ይህንን ብታደርጉ ሕይወታችሁ ይለመልማል፣ ኑራችሁ ይለመልማል። በዚህ ሰዓት ለነፍሳችሁ ዋስትና ሰጣችሁ ማለት ነው። ወንድሜ፣ በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት ዛሬ አስብበት፣ አስቡበት። በኢየሱስ ስም ለሀብት ብላችሁ ዲያብሎስን አትከተሉ፣ አጋንንትን አትከተሉ። ዲያብሎስ ገዳይና አራጅ ነው። ኢየሱስ ሕይወት ነው። ዛሬ እግዚአብሔር አምላክ ላንተ ከታዘዝክ ለቃሉ ብዙ ነገር እሰጣለሁ ይላል። ዘዳግም 28:1 ላይ ሄደህ በአቋራጩ ልትከብር ፈልገህ በላቤ በወዜ ለምን እበላለሁ ብለህ ጉቦ ትቀበላል። በስውር ድህነት ልታሸንፍ ትፈልጋል። ወንድሜ፣ ጉቦ የሚቀበል ሰው ዕድሜ አጭር ነው። ወደ ዲያብሎስ ጎራ የሚል ሰው ሕይወቱ ይጠፋል፣ ታሪኩ ይበላሻል። ሃይማኖቶቻችሁ እየካዳችሁ ወደ ዲያብሎስ ጎራ የምትሉ እረፉ። ዲያብሎስ አራጅና ገዳይ ነው። በኢየሱስ ስም በዚህ ሰዓትና ደቂቃም ጉቦ የሚቀበል ሰው ዕድሜ አጭር ነው፣ አጭር ነው። መልካም ነገር አያይም። አያለሁ ይላል እንጂ ማየት አይችልም። ይህንን እመን። እደሰታለሁ ይላል እንጂ አይደሰትም። በላለሁ ይላል እንጂ የጣፈጠው ነገር አይበላም። ለሱ ጥሩ ምግብ አይሆንም። ወደ ጠጠር ነው የሚቀየርለት። በኢየሱስ ክርስቶስም ከዚህ ሰዓት አንስተው ይህንን ቪዲዮ ለምትሰሙና ለምትከታተሉ የምታመልጡባት ሰዓት ይሁንላችሁ፣ የምትሻገሩባት ሰዓት ይሁንላችሁ። በእምነት የተቀበላችሁ አሜን ያላችሁ ከዚህ ሰዓት ጀምሮ ፈጽሞ እግዚአብሔር እናንተን ጎብኝተዋል። የምትታመሙ ከዚህ ሰዓት ጀምሮ ህመሙ ከእናንተ ሄደዋል። በኢየሱስ ክርስቶስም ጠላት ባንቺ ላይ ባንተ ላይ ያሳወጀ የበሽታ አዋጅ ተነስቷል። በጌታ በኢየሱስ ክርስቶስም አሜን ካላችሁባት ሰዓት አንስቶ ፈጽሞ እናንተን እግዚአብሔር ጎብኝተዋል። ተባረኩ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። በኢየሱስ ስም share አድርጉ። ይህንን ቪዲዮ የምታዩ share አድርጉ። ተባረኩ። መልካም ጊዜ ይሁንላችሁ።
Thank you.